ይህንን ነገር ስጀምር ሰዎች እንዲያስቆሙኝ አይደለም። በቃ የተነሳሁት ለእግዚአብሔሩ ብለን ነው አይደል? ለሀገራችን ብለን ነው፣ ለሰው ብለን ነው። በቃ ያንን ነገር ካሰብክ እዚህ ጋር ነው የሚያበቃው። የሰው ትችት ምናምን ሊያስቆመን አይገባም። አለቀ። እኔ እንደኔ በግሌ እስከቻልኩት መጠን እግዚአብሔር በረዳኝ መጠን እንዳልኩ ደካማ ነኝ፣ ነገ መሆኑን አላውቅም። አሁን ላይ ግን የሚሰማኝ ይህንን ስራ ይህንን እሆናለሁ ብዬ የጀመርኩበት ቦታ አለ። ያንን ለማድረስ ነው የምሰራው።
ምናልባት አሁን ፊትህን ስትገልጥና ለሰው ስትተዋወቅ በቃኝ ብለህ እንደሱ ማቆም የወሰንክ ነበር ይመስል።
በጭራሽ
ይሄ በጣም አስደሳች ነው።
በዲኤምቪ አካባቢ ለመኖሪያ
ግን ምድራዊ የሆነ ደግሞ ጥያቄ ይነሳል። ለምሳሌ ምንድን ነው ጥቅማችሁ? ምንድን ነው? አሁን ለምሳሌ የሆነ ሰው ታገዘ፣ ህይወቱ ተቀየረ፣ ያ እርካታ ነው በራሱ። ግን ደግሞ ጥቅም የሆነ እንደ ኮሚሽን ነገር አለው ወይ የምትሰሩት ስራ? ራስን ወክለህ ስለሆነ የምታወራው ስለ ራስህ ንገረኝ።
አዎ፣ አንድ ላይ እንዳይሆን ሰው ስለማለቅ እኔ መልክተኛው ነው ወይም በሙሉ ስሜ ስነ ጊዮርጊስ ነው ስሜ።
አዎ፣ የራስህ
ዛሬ ይፋ የሆነው ስሜ እንዳልኩ ተሳቢው እኔ እንዳልኩ አጀማመሬ ከእግዚአብሔር ጋር የተገናኘ ከሆነ በቃ አላማው እሱ ነው። አለቀ።
ትርፍ እሱ ነው።
ላብራራው ሰው ግልጽ እንዲሆን መጨረሻው እሱ ነው። በቃ እግዚአብሔር ነው መጨረሻው። ቅድም አውርተነዋል። ኳስ ተጫዋች ነበር። ትንሽ ሳንቲም አገኛለሁ፣ የዕለት ጉርስ አለኝ ማለት ነው አይደል? ከዛ ውጭ ከድሃ ላይ አንስቼ የምበላበት ምንም ምክንያት አይኖርም። በቃ ካለ አለ፣ ሰው ከሌለው ምናልባት የምትደጎምበት መንገድ ምናምን ይኖራል። በቃ እግዚአብሔር ረዳኝ፣ ያቻለች አሁን ደግሞ ስልክ ቤት አለች። እንደዛ ነው የምኖረው። መተዳደሪያ ያለኝ።
ሞባይል ቤት አለ 22 አካባቢ
አለች። ጉላጉል
እና አንዳንዶች ልክ በእርዳታ በተሰበሰበ ገንዘብ ያንን መደብር እንደከፈትከው አስተያየት ሲሰጡ አይቻልም።
ነበር። ሰጥቼበታለሁ አስተያየቱን። እንዳልኩ ያኔ መልስ ስሰጥ አሁን አፍርበታለሁ። ሁሌ እኔም አሁንም ሳይሆን የራሴን ለመከላከል ምናምን እዚህ ቦታ በመቀመጥ በጣም ነው የማፍረው። በቃ መልስ ከእግዚአብሔር ነው መሆን ያለበት እንደመጣበት። ለዛ ነው ፊታችንን ደብቀን ምናምን ስንሰራ የነበረው ገባ። አሁን ግን መጥቼ እኔ አላደረግኩም ምናምን በሚል ሁኔታ ቁጭ ብዬ እየተከራከርኩ ነው ለራሴ። ይህ እግዚአብሔር አይወደውም እንደኔ በእኔ አመለካከት። እና ያቺ ስልክ ቤት እንግዲህ እኔ በቻልኩት መጠን ከፍቻለሁ። አይ ነው በዛ ነው የምትሉ ከሆነ ደግሞ ይሁን፣ እግዚአብሔር ያውቃል ሁሉንም ነገር እሱ ስለሆነ የሚያውቀው። ግን እኔ በቻልኩት መጠን እንዳልኩ ትንሽ ሳንቲም ትከፈለኝ ነበር። ያችን እዛች ላይ አደረግን። እንደዚሁ ነው እየሰራሁ ያለሁት።
እንዲህ አይነት ስራዎችን ብዙ ጊዜ በተለይ ቲክቶክ ማህበራዊ ሚዲያ ላይ በኮሚሽን የሚሰሩ ወይ ደግሞ የሰው ገንዘብ በልተው የሚጠፉ ወይ ደግሞ አለ አይደለ ንጹሐን ገንዘብ የሚሰበስቡ ሰዎች ሲኖሩ ኑሮ አሜሪካ ነው ተዉ ይባላል እና ይደውሉኛል ብዙ ጊዜ የሚጠራጠራቸው እንግዶች ሁሉ ካሉ ያጣራል። እና ስለ ሁለታችሁ የተናገረውን ነገር አየሁኝ። የእሱን ምስክርነት ሰማሁ። እንዴት ነው እኔ ብዙ ርቀት ሄጃለሁ፣ ጥፋት ያላየሁባቸው ሁለቱ ናቸው። በቃ ከሰው ወስደው ለሰው ምንም አይነት ኮሚሽን የማይቀበሉ ሲል ምስክርነት የሚመስል ነገር ተናግሮ አየሁኝና ሁለታችሁ ትተዋወቃላችሁ? በመግባባት ነው የምትሰሩት? ማንስ ነው ይህን ሀሳብ የጀመረው? ምክንያቱም አንድ አይነት ነገር ነው የምትሰሩት።
አዎ ልክ ነው።
ማን የጀመረው?
አሁን ይሄ መታበይ እንዳይመስልህ ግን ራሱን ብሎታል በተደጋጋሚ ብዙ ጊዜ ሰምቼዋለሁ።
አንተ ነሽ። ትተዋወቃላችሁ ግን?
አዎ እምልህ ቆይ እንትን ልበለው፣ እኔ ይህንን ነገር ይዤ ስመጣ ጅማሮ አለው አይደል? ሁሉም ነገር በድንገት ነው የተጀመረው። Post የምታደርገው በድንገት ስለሆነ ወይም አጀማመሬን ከጠየቀኝ ወይም እሱ ላይ አስረዳለሁ። ግን እኔና እሱ በመተዋወቅ በአካልም ፎቶ አለ፣ አብረን ተነስተናል፣ እንተዋወቃለን። እንደ አርአያው ነው የሚቆጥረኝ እኔ እሱ ማለት ነው። እና በሆነ አጋጣሚ ሊያገኘኝ መጣ። እዚህ መጥቼ ነበር አዲስ አበባ እንዳልኩ ከኳስ እዚህ እዚህ ምናምን በየቦታው ስለምትሄድ እዚህ በመጣው ጊዜ ተገናኝተን አስረድቶኝ የሚሰራው ስሙን ራሱ የእሱን ስም በራሱ ስም ስለነበረ መጀመሪያ አውርተን ተወያይተን ቶሎ ያወጣ ነው። እንዲህ ብታደርገው ለሰው አሁን ለእኔ መልእክተኛው ሲባል ስሜ አይደለም፣ ግን ተላላኪ የሚለው ስሜት ለሰው እንዲፈጥር ተደርጎ ነው። ለሰው እንዲመቸው ላፉ ያኮ መልእክተኛ ነው ብሎ እንዲያስብ ነው ታስቦ የተደረገው። አንተም አሁን ማን ማን ነበር ባላደራው አይደል? ባላደራው የሚለው ለሰው ይመቻል። ያንን ነገር ተወያይተን ነው ያወጣው። ገባ እንደ ሰው። ከዛ ውጭ ግን እንዳልኩህ ይሄ ተደዋውለን በስርዓት ምናምን እንደዚህ ግንኙነት ኑሮ አብረን የምንሰራው ስራ ግን እኔ እና እሱ በጭራሽ።
ሁለታችሁም በየፊናችሁ።
በየፊናችን ምን እንደሚሰራም አላውቅም። ምን አይነት ገንዘብ ይኑር እጁ ላይ ምናምን የትኛውን ህይወት እንደሚያራምድም አላውቅም። ስለ ግል ህይወቱ ምንም አውቀው ነገር የለም።
አሁን ሰዎች እያገዙ ምስኪኖች፣ አዎ ደስ ይላል። አሁን በአደባባይ ላይ ብዙዎች አሁን እንደዚህ አይነት ዝቅ የሚባል አይነት ስራ የሰሩ ሰዎች ያለፈ ህይወታቸው እንዲነሳና እንዲህ ሰርቻለሁ ማለት የማይፈልጉ አንዳንድ ሰዎች ያጋጥሙኛል። አንተ ግን በኩራት እንዲህ ነበርኩ ማለት
ሰይፉ አፈር በልቼ ነው ያደግኩት። በደንብ አሁን ስጋ ስበላ ምናምን ሰው እወዳለሁ ስጋ ሰይፉ።
የሚጠላ የለም።
በቃ ድሮ ቅጥቅጥ አድርጎኛል እና አሁን ምርር ብሎኛል እና አሁን ስላቸው ድሮ መሮኛል ተውኝ በቃ እላለሁ እና ደስ ብሎኝ ስጋ እወዳለሁ አሁን።
ምክንያቱም የልጅነት ፎቶውን ሳየው ትንሹ ስነ ጊዮርጊስ፣ የሰው ልጅ ግን እኮ በጣም ይገርማል። አሁን ያ ልጅ ይሆናል ተብሎ ማን ይጠብቃል?